ክፍል 13፣ ጀነራል አማን ደርግና የኤርትራ ጉዳይ። ጊዜያዊ ወታደራዊ መንግሥት በአንድ በኩል ከተቃዋሚዎች የሚሰነዘርበትን አፍራሽ ተልዕኮ ለመቋቋም፣ በሌላ ጎን የሕዝቡን ጥያቄዎች ለመመለስ ደፋ ቀና በሚልበት ጊዜ ከውጭ ብቻ ሳይሆን ከውስጥ ሌላ ችግር ተፈጠረ። በርካታ ኢትዮጵያውያን የኤርትራ ችግር የኢትዮጵያና የኤርትራ የውስጥ ጉዳይ ብቻ አድርገው ይመለከታሉ። ቢሆንም ጉዳዩ ኤርትራ በቀይ ባህር ላይ ካላት ስትራቴጂካዊ አቀማመጥ፣ ከአካባቢው የአረብ ሀገራትና የእስልምና ሃይማኖት መስፋፋት፣ ከሀያላን ዓለም አቀፍ ስትራቴጂካዊ ጥቅም ጋር በተያያዘ የምዕራቡና የምስራቁ እጅና ተጽዕኖ የሰፈነበት እጅግ ውስብስብ ጉዳይ ነበረ። የንጉሠ ነገሥቱ መንግሥት የአረብ ሀገራት ፍላጎትና የእስልምና መስፋፋት ካሳደረበት ስጋት በተጨማሪ የደጋው የኤርትራ ሕዝብ ውህደቱን ይደግፋል በሚል እምነት ፌዴሬሽኑ እንዲፈርስ አደረገ። ነገር ግን ኤርትራ ነፃ መሆን አለባት ለሚሉ ኃይሎች የአባይን ወንዝ ለመቆጣጠርና ቀይ ባህርን የአረብ ባህር ለማድረግ ለሚሹ የመካከለኛው ምስራቅ ሀገራት የደርጉ ተቃዋሚዎችን በመርዳት ኢትዮጵያን ለማዳከምና ሁኔታውን ለማባባስ በር ከፈተላቸው። ከ1955 ዓመተ ምህረት ጀምሮ በባዝ ፓርቲና የፓን አረብ ፍልስፍና አቀንቃኝ መንግሥት ስር የነበረችው ሶሪያ ኤርትራንም በዚሁ የአረብ ዓለም ካርታ ውስጥ አካታ ግዛቱ ነፃነት እስኪጎናጸፍ ድረስ ድጋፏን እንደምትሰጥ አሳወቀች። በደማስቆ ለአማጽያኑ ቢሮ ከፈተች። በአሌፖ ወታደራዊ ሥልጠና ከመስጠት ባሻገርም ዋና መሳሪያ አቅራቢ ሆነች። በኢራቅም የባዝ ፓርቲ ሥልጣን ላይ በመውጣቱ የኤርትራ አማጽያን ከዚች ሀገር የወታደራዊ ሥልጠና፣ የገንዘብና የመሳሪያ ድጋፍ ማግኘት ጀመሩ። ሶሪያ ከ6 ቀኑ የእስራኤል ጦርነት በኋላ ብትዳከምም የፍልስጤም ነፃ አውጪ ድርጅት PLO በእግሯ ተተክቶ የኤርትራ አብዮት የአረብ ዓለም አካል ነው በማለት ጆርዳን፣ ሊባኖስና ሶሪያ በሚገኙ ማሰልጠኛ ጣቢያዎች በደፈጣና በሽብር ውጊያ በማሰልጠን የአማጽያኑን የውጊያ ደረጃ አሳደገው። ይህ ድርጅት የኢህአፓ ሰዎችንም በተመሳሳይ መንገድ ማሰልጠኑ ይታወሳል። በ1961 የእስልምናና የፓን አፍሪካ ደጋፊ የሆኑት ኮሎኔል ጋዳፊ በሊቢያ ሥልጣን በመያዛቸው የኤርትራ አማጽያን ሌላ ቱጃር ወዳጅ አገኙ። የሊቢያ ድጋፍ ወደ ኤርትራ የሚተላለፈው በደቡብ የመን በኩል ሲሆን ደቡብ የመን ራሷም ቢሮ በመክፈትና ወታደራዊ ሥልጠና በመስጠት ላይ ነበረች። ጎረቤት ሱዳንም በተለይ ጀነራል ኑሜሪ ሥልጣን እንደያዙ የአረብ ሀገራት የመሳሪያና የቁሳቁስ ማስተላለፊያ፣ የስደተኞች መሸሻ፣ የቁስለኞች ማገገሚያ ስፍራ ሆነች። ሶማሊያም ምንም እንኳ የመሳሪያና የገንዘብ ድጋፍ ለመስጠት አቅም ባይኖራትም ኢትዮጵያን ለማዳከም ከነበራት ፍላጎት የተነሳ ሞቃዲሾ ቢሮ በመክፈት የሬዲዮ የአየር ጊዜና የሞራል ድጋፍ በመስጠት መተባበር ያዘች። ግብፅና ሳውዲ አረቢያም ቢሆኑ ጥንቃቄ በተሞላበት መንገድ የኤርትራን ሁኔታ ከማባባስ ቸል አላሉም። የኤርትራ ሁኔታ በጎረቤት ሱዳንና በአካባቢው ሀገራት ድጋፍ እየተባባሰ ሲመጣ የንጉሠ ነገሥቱ መንግሥትም አማጽያኑን ለመደምሰስ ወሰነ። ይሁን እንጂ ይህንኑ ለማስፈጸም መንግሥት መከተል ባለበት ስልት ዙሪያ በኤርትራ የንጉሡ እንደራሴ በልዑል አስራተ ካሳና በጠቅላይ ሚኒስትር አክሊሉ መካከል ከፍተኛ ልዩነትና አለመግባባት ነበረ። ልዑሉ የአረቦችና የእስልምና መስፋፋት የሚገታው ከእስራኤል ጋር ወዳጅነት በመመስረት መሆኑን በማመን የእስራኤል ወታደራዊ አሰልጣኞችና አማካሪዎች አስመጥተው የሀገሩን ሰርዶ በሀገሩ በሬ እንደሚባለው ከየአውራጃው ተወላጆችን በማሰባሰብና በማሰልጠን የኮማንዶ ብርጌድ ሲያቋቁሙ የፖሊስና የደህንነት ክፍሎችን በተመሳሳይ ሁኔታ እንዲሰለጥኑ አደረጉ። የኮማንዶ ክፍሉ የመሬቱን አቀማመጥ፣ የአካባቢውን ባህልና ቋንቋ፣ የወንበዴውን መውጫና መግቢያ ስለሚያውቅ ቀላል መሳሪያ በመታጠቅ በሚያካሂደው አሰሳ ከፍተኛ ውጤት ማግኘት ጀመረ። ልዑሉ በአማጽያኑ ላይ ከፍተኛ ፕሮፓጋንዳና ስነልቦናዊ ጦርነት ከማካሄድ አልፎ ይፋ ያልሆነ ግንኙነት በመፍጠር እንደዚሁም ኤርትራውያንን በከፍተኛ ኃላፊነት ቦታ በመመደብ በወሰዱት እርምጃ በርካታ ወንበዴዎች እጃቸውን ለመንግሥት መስጠት በመጀመራቸው ዕቅዳቸው የተሳካ ነበረ። ይህ የልዑሉ አካሄድና አሰራር ግን የኤርትራ ችግር በወታደር ኃይል ብቻ መፈታት አለበት ብለው በሚያምኑ ጠቅላይ ሚኒስትር አክሊሉ ሀብተወልድና የጦር አዛዦች ዘንድ ተቀባይነት አልነበረውም። ፌዴሬሽኑ እንዳይፈርስ ሲከላከሉ የነበሩት አክሊሉ ከፈረሰ በኋላ ግን ከአስራተ ካሳ ጋር በነበራቸው የሥልጣን ሽኩቻ የኃይል እርምጃ መወሰዱን ደገፉ። እነዚህ አክራሪዎች አመቺ ሁኔታ ሲጠብቁ ወንበዴዎቹ በከፍተኛ ደረጃ በመንቀሳቀስ ባለሥልጣናትንና ዳኞችን መግደል በመጀመራቸው ጠቅላይ ሚኒስትሩ አጋጣሚውን በመጠቀም ንጉሡን በማስፈቀድ እንደራሴው ሳያውቁ ከማዕከል ይታዘዝ የነበረውን የሁለተኛ ክፍለ ጦር ተንቀሳቅሶ ወንበዴዎቹን እንዲደመስስ ትዕዛዝ ሰጡ። ጦሩ በማዕከላዊ ቆላ ባካሄደው አሰሳ መንደሮች ተቃጠሉ፣ በቦምቦች ተደበደቡ፣ በርካታ ንጹሐን ዜጎች ያለ ርኅራኄ ተረሸኑ፣ በሺዎችም ወደ ሱዳን ተሰደዱ። የእስራኤል ወታደራዊ አማካሪዎችና ሰልጣኞች በኤርትራ መኖራቸው አረቦችን ያስቆጣል በሚል ሰበብም በጠቅላይ ሚኒስትር አክሊሉ ግፊት ከኢትዮጵያ እንዲወጡ ተደረገ። የልዑሉ ፕሮጀክት ተቋርጦ የጸጥታ ማስከበሩ ሥራ ሙሉ በሙሉ በጦሩ እጅ ወደቀ። ጦሩ በሚወስዳቸው የጭካኔ እርምጃዎችም በጦሩና በህብረተሰቡ መካከል መቃቃር በመፈጠሩ በርካታ ወጣቶች ወንበዴዎችን ተቀላቀሉ። በአጭሩ ሁኔታው ከድጡ ወደ ማጡ ሆነ። እነ ኢሳያስም በተጠና ደፈጣ የሁለተኛ ክፍለ ጦር አዛዥ የነበሩትን ጀነራል ተሾመ እርገቶን ከረን መንገድ ላይ ገደሏቸው። የሁለተኛ ክፍለ ጦር ምክትል አዛዥ የነበሩት ጀነራል ይልማ ዓለሙን ወንበዴዎች አስመራ ከተማ ገብተው ተኩስ ከፍተው አቆሰሏቸው። የእነዚህ ሰዎች መገደልና መቁሰል ልዑሉ ከወንበዴዎች ጋር በነበራቸው ግንኙነት መረጃ እየሰጧቸው ነው የሚል ሐሜታ በሰራዊት ውስጥ በሰፊው መናፈስ ጀመረ። ሁኔታው ተባብሶ በክፍለ ሀገሩ የአስቸኳይ ጊዜ አዋጅ ታወጀ። ልዑል አስራተ ካሳ ተነስተውም በምትካቸው የምድር ጦር አዛዥ የነበሩት ጀነራል አበበ ኃይለ ማርያም በእንደራሴነት ተሾሙ። ወንበዴዎች ከአረቡ ዓለም ከሚያገኙት ድጋፍ በተጨማሪ ከኩባ፣ ሶቪየት ኅብረት፣ ቻይናና በአጠቃላይም ከሶሻሊስቱ ካምፕ እርዳታ ማግኘት በመጀመራቸው የኤርትራ ችግር የበለጠ እየተወሳሰበ ሄደ። የኢትዮጵያ መንግሥት ችግሩን በወታደራዊ ኃይል ለመፍታት ያደረገው ሙከራ ሳይሳካ ውጊያው 13 ዓመታት ቀጥሎ በመካከሉ በመሃል ሀገር የ1966 ዓመተ ምህረት ዐመፅ ፈነዳ። ይህን ተከትሎ በተከሰተው ትርምስ ምክንያትም ለኤርትራ ችግር ትኩረት የሚሰጥ አካል አልነበረም። በክልሉ የነበረው ጦርም ወደ ፖለቲካ በማዘንበሉና ዲሲፕሊን በመጥፋቱ ኃይሉና እንቅስቃሴው እየተዳከመ ሲመጣ፣ በተቃራኒው ወንበዴዎቹ ተጠናከሩ። በዚሁ ጊዜም ኦም ሀጀር አካባቢ የብርጌድ አዛዥ የነበሩ ኮሎኔል ሲገደሉ፣ ጦሩም ያዛዣቸውን ግድያ ለመበቀል ከ200 ሰዎች በላይ በግፍ ገደለ። በርካቶቹም ወደ ሱዳን ሸሹ። በሐምሌ ወር 1966 ልጅ ሚካኤል እምሩ በጠቅላይ ሚኒስትርነት፣ ጀነራል አማን ሚካኤል አንዶም በመከላከያ ሚኒስትርነት ሲሾሙ፣ አዲሱ ጠቅላይ ሚኒስትር ፓርላማ ተገኝተው ቀደም ሲል የኤርትራ የፖለቲካ እስረኞች ተለይተው ምህረት ስላልተሰጣቸውና ኦም ሀጀር በደረሰው ጭፍጨፋ የኤርትራ እንደራሴዎች ፓርላማውን ረግጠው በመውጣት የስንብት ደብዳቤ በማቅረባቸው ደብዳቤውን እንዲያነሱ ጠየቁ። ለመጀመሪያ ጊዜም በኤርትራ ከፍተኛ ችግር መኖሩንና በፖለቲካ ውይይት የሚፈታ መሆኑን ገለጹ። የመከላከያ ሚኒስትሩ የኤርትራን ችግር መፍታት የሀገሪቱ የመጀመሪያ አጀንዳ በመሆኑ በበኩላቸው መፍትሔ ለማግኘት የሚቻላቸውን ሁሉ እንደሚያደርጉ አስረዱ። ለመጀመሪያ ጊዜም የጠቅላይ ግዛቱ ተወላጅ የሆኑት አቶ አማኑኤል አምደ ሚካኤል ነሐሴ 22 ቀን በኤርትራ ጠቅላይ ግዛት የግርማዊ ንጉሠ ነገሥት እንደራሴ ሆነው ተሾሙ። በገቡት ቃል መሠረትም ጀነራል አማን በነሐሴ ወር ኤርትራን በመጎብኘት ሕዝቡን ሰብስበው የቀድሞ መንግሥት አክራሪ ባለሥልጣናት ወታደራዊ መፍትሔ ብቻ በመከተላቸው ችግሩን እንዳባባሱት አስረዱ። አሁን ግን በኢትዮጵያ ትቅደም መሠረት አዲሱ መንግሥት ችግሩን ለመፍታት ዝግጁ መሆኑን ገለጹ። በኢትዮጵያዊነታችንና በአንድነታችን የምንኮራ ሲሆን የኤርትራ ችግርም የኢትዮጵያ ችግር መሆኑን በማስገንዘብ በትግረኛና በአረብኛ ሰፊ ንግግር አደረጉ። ኦም ሀጀር ተገኝተው ሕዝቡን ሲያነጋግሩም የኢትዮጵያ ጦር ሐምሌ 2ና 3 በሰላማዊ ሰዎች ላይ ጭፍጨፋ ስለማካሄዱና ከፊሉ ሕዝብም ጋሻ ወንዝ እንዲገባ ስለመደረጉ አቤቱታ ቀረበላቸው። እሳቸውም በዚሁ ድርጊት የተካፈሉት አዛዦች በቁጥጥር ስር ውለው ጉዳያቸው በጦር ፍርድ ቤት እንዲታይ፣ በሕዝብ ጥያቄም ሻለቃ ረጋሳ ጅማ እዛው ቆይተው ሕዝቡን እንዲያረጋጉ ትዕዛዝና መመሪያ ሰጡ። ጀነራል አማን በሻዕቢያ ውስጥ ያሉ የክርስትና ሃይማኖት ተከታዮች የኤርትራን ኦቶኖሚ በመቀበል ከኢትዮጵያ ሰራዊት ጎን በመቆም ሌሎቹን ይወጋሉ የሚል እምነት ስለነበራቸውም በሽማግሌዎች በኩል ግንኙነት እንዲደረግ ፈቀዱ። ከጀነራል ኒሜሪ ጋር በነበራቸው ቅርበትና ትውውቅም ሱዳን ለነበሩ ኤርትራውያን መልእክት አስተላለፉ። ሱዳንም ጥረታቸውን እንደምትደግፍ ቃል ገባች። ስለ ሰላሙ ጥረት ለአማጽያኑ የመንግስትን ቁርጠኝነት ለማረጋገጥ ሲሉ ጦሩ ከሰፈሩ ሳይወጣ ትዕዛዝ እንዲጠባበቅ አዘዙ። ከጉብኝታቸው መልስም በኢትዮጵያ መንግስት ተገዝተው ፌዴሬሽኑን አፍርሰዋል እየተባሉ በወንበዴዎቹ ይወነጀሉ የነበሩትን ቢትወደድ አስፋሃ ወልደ ሚካኤልና ንቡረእድ ዲሚጥሮስ ገብረ ማርያምን በቁጥጥር ስር እንዲውሉ አስደረጉ። ከጀነራሉ ጉብኝት በኋላ ከሰሜን ጦር ኃይሎች የመጣውን መልእክትና ከደርጉ አብረው ተልከው የነበሩ አባላት እንደገለጹት የኤርትራ ሕዝብ በሙሉ ጀነራል አማንን በሚገባ ተቀብሏቸው ተደስተዋል። ጦሩም ጀነራል አማን ሲጎበኙ ስለ ኢትዮጵያ ትቅደም ዓላማ በማመን ድምፅ ሰጥቷል። የኢትዮጵያ ችግር ብዙ ጊዜ ተወርቶ የሚቀር ስለሆነ አሁን ግን አስቸኳይ አዋጁ ይነሳልን፣ የፖለቲካ እስረኞች ይፈቱ፣ ከሽፍቶች ጋር ንግግር ይጀመር በማለት መጠየቃቸውን ገለጻ አቀረቡ። መስከረም 2 1967 ንጉሡ ከስልጣን ወርደው ደርግ መንግስታዊ ስልጣኑን በመያዙ ጀነራል አማንም የደርጉ ሊቀመንበርና የሚኒስትሮች ሰብሳቢ ሆኑ። የኤርትራን ችግር በሰላማዊ መንገድ ለመፍታት ጀምረውት የነበረውን በመቀጠል ብርጋዴር ጀነራል ጎይቶም ገብረዝጊን የኤርትራ ፖሊስ አዛዥ አድርገው ሾሙ። በዚህ መካከል ግን በኤርትራ የሚገኙት ሁለቱ የወንበዴ ቡድኖች አስመራ አጠገብ በሚገኘው ወኪዝ አገር በተባለው ቦታ እርስ በርስ ውጊያ ከፍተው ከሁለቱም በኩል ብዙ ሰው አለቀ። በአማን በኩል ወንበዴዎችን እንዲያነጋግሩ ተልከው የነበሩ ሽማግሌዎች የተላኩበትን የሽምግልና ተልእኮ ወደ ጎን በመተው ወንበዴዎቹን አስታርቀው ተመለሱ። የተፈጠረውን ሁኔታ በመጠቀም ወንበዴውን ለመውጋት ይችሉ ዘንድ ተጨማሪ ጦር እንዲላክላቸው በመወትወት ላይ የነበሩት የሁለተኛ ክፍለ ጦር አዛዥ ጀነራል ተፈሪ በንቲና ሌሎችም ይህንኑ በመነፈጋቸው በእጅጉ ተበሳጩ። በመስከረም ወር መጨረሻ ጀነራል አማን ወደ ኤርትራ ተመልሰው በመሄድ ሕዝቡን አስመራ ሳባ ስታዲየም ሰብስበው ኤርትራውያን የተሰጣቸውን ዕድል በሚገባ እንዲያጤኑት አሳሰቡ። ይህ ዕድል ከከሸፈ ግን የኢትዮጵያ መሪዎች የበቀል እርምጃ ለመውሰድ እንደሚገደዱና የሚከተለውንም አስከፊ ሁኔታ ሕዝቡ ከወዲሁ እንዲገነዘብ ወተወቱ። አክለውም የኤርትራ ሕዝብ የወንበዴውን ዓላማና ግብ እንዲሁም በተቃራኒው አዲስ አበባ ለኤርትራ ያቀደውን የለውጥና የመሻሻል ዓላማ በሚገባ እንዳልተረዳው በተሰጠው አዲስ ዕድልን በመጠቀም እንዲያስብበት፣ የኢትዮጵያ ትቅደም ዓላማም በኢትዮጵያ አንድነት ላይ የተመሠረተ መሆኑን በመግለጽ ሽማግሌዎቹ በአስቸኳይ መልስ እንዲሰጧቸው በመጠየቅ ወደ አዲስ አበባ ተመለሱ። ከዚያ እንደተመለሱም የማስታወቂያ ሚኒስትሩ በልጅ ሚካኤል እምሩ የሚመራ ቡድን ወደ አረብ ሀገራት ላኩ።
ባለ 19 ነጥብ የመፍትሄ ሐሳብም ለሚኒስትሮች ምክር ቤት ለማቅረብ አጀንዳ ያዙ። ሻለቃ መንግስቱ በጀነራሉ ጽሕፈት ቤት ከነበረ አንድ ባለሥልጣን በደረሳቸው ጥቆማ መሠረት ሻለቃ አጥናፉ፣ ሻለቃ ብርሃኑንና ሻምበል ሞገስን አስከትለው በስብሰባው ወቅት ምክር ቤት ተገኙ። ስለ ኤርትራ ጉዳይ የሚቀርበው አጀንዳም ደርግ በቅድሚያ ያልተወያየበት ስለሆነ ውይይቱ እንዳይቀጥል ሻለቃ መንግስቱ ትዕዛዝ መሰል ሐሳብ ሰጡ። ጀነራሉ ምክር ቤቱ ከተወያየበት በኋላ ለደርግ የሚቀርብ መሆኑን ቢያስረዱም ሐሳቡ ተቀባይነት አጥቶ አጀንዳው እንዲሰረዝ ተደረገ። የጀነራል አማን ጥረት በኤርትራ ሕዝብ በኩል ድጋፍ የነበረው ቢሆንም በወንበዴዎቹ በኩል ግን አማን የአማራ ቡችላ ስለሆነ የኤርትራ ችግር በአማራ ቡችላ አይፈታም በማለት የመፍትሔውን ሐሳብ አልተቀበሉትም። እንዲያውም ወንበዴዎቹ የጀነራል አማን አካሄድ ከኤርትራ ሕዝብ እየነጠላቸው መምጣቱ ስላሳሰባቸውና የሻዕቢያው መሪ ሳላህ ሳቤ የተዋጊውን ሞራልና የሕዝቡን ድጋፍ ለማግኘት ሲል ተገንጣዮች ከምንጊዜውም ተጠናክረው አዲስ ጥቃት እንደሚሰነዝሩ የይምሰል ፕሮፓጋንዳ ነዛ። ይህ በእንዲህ እንዳለ ሻለቃ መንግስቱ በወቅቱ የመረጃ ማመዛዘኛና ማከፋፈያ ኮሚቴ ኃላፊ የነበረው ኮሎኔል ተስፋዬ ወልደ ሥላሴን ጀነራሉ ሳያውቁ በሚስጥር ወደ ኤርትራ ላኩ። ተስፋዬ ከኤርትራ እንደተመለሰም ህዳር 6 1967 ዓመተ ምህረት ከሰዓት በኋላ ሻለቃ መንግስቱ አስቸኳይ የደርግ ጠቅላላ ጉባኤ ስብሰባ ጠሩ። ጀነራል አማንና የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ግዛው በላይነህም በስብሰባው እንዲገኙ ተደረገ። መንግስቱም ተስፋዬ ወደ ኤርትራ ሄዶ እዛ ስላለው ወቅታዊ ሁኔታ መረጃ የሚያቀርብ መሆኑን በመግለጽ ስብሰባው ተጀመረ። በቀረበው ሪፖርትም የኤርትራ ወንበዴዎች ከምንጊዜውም በላይ ተጠናክረው አስመራን በመክበብ በማናቸውም ጊዜ ከተማዋን ተቆጣጥረው መንግስት ለማወጅ ተዘጋጅተዋል። ለሽምግልና ተልከው የነበሩትም የወንበዴዎችን ዝግጅት አይተው ተልዕኳቸውን ትተው ልጆቻችን ደርሰዋል በማለት የሕዝቡ ልብ እንዲሸፍት አድርገውታል። በአስቸኳይ ተጨማሪ ጦር ካልተላከ በስተቀር ኤርትራ ትገነጠላለች ሲል ደመደመ። ጀነራል አማን በመጀመሪያ ደረጃ ኮሎኔል ተስፋዬ ወደ ኤርትራ መላኩን የሚያውቁት ነገር አልነበረም። ስብሰባውም በድንገት የተጠራ መሆኑ ግልጽ ነበረ። ሪፖርቱን እንዳደመጡ ኮሎኔል ከየት ያመጣኸው መረጃ ነው በማለት ከተቆጡ በኋላ የኤርትራ ጉዳይ መፈታት የሚችለው በጦር ሳይሆን በሰላም ነው። ይህንንም እኔ ያስኩት ስለሆነ ለእኔ ተውልኝ። ተጨማሪ ጦር መላክ ሁኔታውን ከማባባስ ባሻገር የሚፈይደው ነገር የለም በማለት አስረዱ። ሻለቃ መንግስቱ ግን ከአሁን በፊት ጦሩ ከሰፈር እንዳይወጣ ታዘዘ። አሁንም ደግሞ ጦሩና ከተማው ተከበው ወንበዴዎች መንግስት ለማወጅ ተዘጋጅተዋል እየተባለ ጦር አንልክም የሚለው ወንበዴው ፍላጎቱን እንዲያሟላ የሚያደርግ ነው በማለት ገለጹ። ሻለቃ አጥናፉና ሌሎችም የደርግ አባላት ይህንኑ ሐሳብ አጠናከሩ። አንዳንድ የደርግ አባላት ወንበዴዎችን ጠራርገን ቀይ ባህር እንከታቸዋለን በማለት የሚፎክሩም አልጠፉም። ውይይቱ በጣም እየከረረ ሄዶ በመጨረሻ በድምፅ ብልጫ እንዲወሰን ሲደረግ ከሦስት የደርግ አባላት ተቃውሞ በስተቀር ጦር እንዲላክ በድምፅ ብልጫ ተወሰነ። ጀነራል አማንም ጦር ይላክ ካላችሁ ጅግጅጋ የሚገኘው ሜካናይዝድ ብርጌድ እንዲሄድ የሚል ሐሳብ አቀረቡ። የኤርትራ መሬት ለታንክና ብረት ለበስ በአጠቃላይ ለሜካናይዝድ እንቅስቃሴ አመቺ አይደለም፣ ውጊያው ከወንበዴዎች ጋር ስለሆነና መሄድ ያለበት የእግረኛ ጦር ነው በሚል ሐሳባቸው ተቃውሞ ገጠመው። ጅግጅጋ የነበረው ሜካናይዝድ ብርጌድ በኢትዮጵያ ብቸኛው ሲሆን የሶማሊያን ጥቃት በዋናነት ለመከላከል የተቀመጠ ነበረ። ጠቅላይ ኤታማዦር ሹሙ ሜጀር ጀነራል ግዛው በላይነህም እግረኛ መሄድ አለበት የሚል ሐሳብ ደገፉ። በዚህን ጊዜ አማን ፊታቸው ተለዋውጦ እኔ እኮ የ20 ዓመት ጀነራል ነኝ በማለት የተቃውሞ አስተያየታቸውን ሰነዘሩ። ውሳኔው የእግረኛ ጦር እንዲሄድ በሚለው ስለጸና የኔ ክፍል የነበረው የክብር ዘበኛ ሦስተኛ ብርጌድ እንዲሄድ ተወሰነ። ጀነራል አማንም በውሳኔው ተከፍተው ግን ስብሰባውን ጨርሰው ቢወጡም የደርግ አባላት በእሳቸው ላይ ጥርጣሬ እንዳላቸው ሳይገባቸው ውሳኔውንም እንደ ሽንፈት ሳይቆጥሩት አልቀረም። ከዚህ ውሳኔ በፊት ስለ ኤርትራ ጉዳይ ለሚኒስትሮች ምክር ቤት ያቀረቡት አጀንዳ ውሳኔ እንዳያገኝ መሰረዙ ሳያንስ የአሁኑ ሁኔታ በመደገሙ ተከፍተዋል። በእንቅርት ላይ ጆሮ ደግፍ እንዲሉ የደርጉ ተቀዳሚ ምክትል ሊቀመንበር ሻለቃ መንግስቱ ኃይለማርያም ዋናው ሊቀመንበርና የሀገር መከላከያ ሚኒስትሩ ጀነራል አማን ሳያውቁ ከህዳር 4 እስከ 6 ለመጀመሪያ ጊዜ በአዲስ አበባና አካባቢዋ ለሚገኙ የጦር ክፍሎች የፖሊስ ሰራዊትና ብሔራዊ ጦር በየጦር ሰፈሩ እየተገኙ ንግግር ማድረጋቸውን የሚገልጽ መግለጫ በብዙሃን መገናኛ ተላለፈ። ሻለቃ መንግስቱ በሰራዊት ውስጥ ተቀባይነት እንዲያገኙም የሚከተለው መግለጫ ተላልፎ ነበረ። የኢትዮጵያ ጊዜያዊ አስተዳደር ደርግ ተቀዳሚ ምክትል ሊቀመንበር በአሁኑ ጊዜ የመላው የኢትዮጵያ ጦር ኃይልና ሕዝብ ብሔራዊ መመሪያ የሆነውን ኢትዮጵያ ትቅደም የተሰኘውን ቃል የሰየሙና የጦር ኃይሎች የፖሊስ ሰራዊትና የብሔራዊ አስተባባሪ ደርግ ሊቀመንበር በመሆን ንቅናቄውን የመሩ ኢትዮጵያ ከቅርብ ጊዜ ወዲህ ከፈጠረቻቸው ወጣት መኮንኖች አንዱና የሀገር ፍቅር የሚያንገበግባቸው ቆራጥ፣ ፈጣን ውሳኔ የሚሰጡ የአንበሳው ክፍለ ጦር ሰራዊት ባልደረባ ናቸው ይል ነበር መግለጫው። ሻለቃ መንግስቱ ወቅትና ጊዜ ጠብቀው ለሚያዩትና ለሚጨብጡት ስልጣን ከወዲሁ ከጦሩ ጋር በመተዋወቅ ተቀባይነት ለማግኘት ተግተው ይሰሩ እንደነበር ግልጽ ነው። ጀነራል አማንም በዚህ ሁሉ ጉንተላና ትንኮሳ በተለይም በኤርትራ ጉዳይ መሃል እንደ ግብፁ ጀነራል ናጊብ አሻንጉሊትና መጠቀሚያ አይደለሁም በማለት አኩርፈውና ከሥራ ገበታቸው ቀርተው ቤታቸው ተቀመጡ። ከደርጉ ጠቅላላ ጉባኤ ማግስትም ህዳር 7 ቀን በአየር ኃይል የምረቃ ሥነ ሥርዓት ተገኝተው እጩ መኮንኖችን መመረቅ ሲገባቸው አሞኛል በማለት ሳይገኙ ስለቀሩ ምክትላቸው ጠቅላይ ኤታማዦር ሹሙ ጀነራል ግዛው በላይነህ እንዲገኙ ተደረገ። ጀነራል አማን በሚቀጥሉት ቀናት በሥራ ገበታቸው ባለመገኘታቸው አማን ታስረዋል ወይም ተገድለዋል የሚል ሌላም ወሬ በከተማው ይናፈስ ጀመረ። የጀነራል አማን ከሥራ ገበታቸው መቅረት በርዕሰ ብሔርነት በሚከናወኑ ጉዳዮች ላይ ሳንካ ሲፈጥር በሰራዊት ውስጥ ያልተጠበቀ ችግር ሊያስከትል ስለሚችል ሻለቃ አጥናፉ፣ ተካ ቱሉ፣ ብርሃኑ ባየህ፣ ሻለቃ መኩሪያ ኃይሌና ኮሎኔል ተስፋዬ ወልደ ሥላሴ ቤታቸው ድረስ ሄደው ወደ ሥራቸው እንዲመለሱ ለማግባባት ተላኩ። ጀነራል አማን በርካታ ቅሬታዎች እንዳሏቸውና በዚህ አይነት መስራት እንደማይችሉ ለቡድኑ በግልጽ ተናገሩ። መልእክተኞቹም ጉዳዩ ሁለተኛ የማይደገም ለወደፊቱ ከእሳቸው ጋር እየተመካከሩ እንደሚሰሩና ይቅርታ በመጠየቅ ወደ ስራቸው እንዲመለሱ ተማጸኗቸው። ጀነራሉ አክለውም አሁን ካለው የደርግ ብዛትና ስብስብ ጋር መስራት እንደማይቻል ገልጸው እሳቸው የሚመርጧቸው 7 መኮንኖችና ከደርግ መካከል ከሚመረጡ ሌሎች 7 አባላት ጋር በድምሩ 14 አባላት ያሉበት ደርግ እንዲቋቋምና ሌሎች እንዲበተኑ ሐሳብ አቀረቡ። በጀነራል አማን በኩል ለዚሁ ሥራ ያጯቸው ከሐረር ጦር አካዳሚና በተለያየ ሙያም ዲግሪ የነበራቸው መኮንኖች ነበሩ። ይህ አስተሳሰባቸው የቆየና የነበረ ሲሆን ሻለቃ መንግስቱም ሐሳቡን ወቅቱ አይደለም በሚል ሲቃወሙት ቆይተዋል። ምክንያቱም እነዚህ ከክፍሉ ተመርጦ የመጡት መኮንኖችም ሆኖ የበታች ሹማምንት ብዙዎቹ በየጦር ክፍላቸው ከፍተኛ ተሰሚነትና ተቀባይነት ስላላቸው አሁን ባለው ሁኔታ ሰራዊቱን የሚመሩት የበታች ሹማምንት መሆናቸውንና እነሱም ጀነራል መኮንኖቹን ሳይቀር በቁጥጥር ስር እያዋሉ መሆኑን መዘንጋት የለበትም ከሚል ነበረ። መከራከሪያው በጀነራሉ በኩል እምብዛም ተቀባይነት አልነበረውም። ይህ ሚስጥር አፈትልኮ ወጥቶ ለደርግ አባላት በመድረሱ በአባላት መካከል ሊበትኑን አሲረዋል የሚል ቅሬታን ፈጥሮ ነበረ። መልእክተኞቹ ጀነራል አማን ወደ ምድብ ስራቸው እንዲመለሱ ካግባቧቸው በኋላ በከተማው ይናፈስ የነበረውን ወሬ ለማስተባበልም ብሔራዊ ቤተ መንግሥት አጠገብ የነበረ የሕፃናት ማሳደጊያን እንዲጎበኙና ጉብኝቱን በቴሌቪዥን በማስተላለፍ ሕዝቡ እንዲረጋጋ ለማድረግ ስምምነት ላይ ደረሱ። በማግስቱ ግን የደርግ አባላትና የቴሌቪዥን ቡድን በቦታው ተገኝተው የጀነራል አማንን መምጣት ሲጠባበቁ ጀነራሉ የውሃ ሽታ ሆኑ። የደርግ አባላቱም ተመልሰው ስለተፈጠረው ሁኔታ ለሻለቃ መንግስቱ ተናገሩ። ኮሎኔል ተስፋዬ ወልደ ሥላሴም የጀነራሉን ጽሕፈት ቤትና መኖሪያ ቤት ስልክ በመጥለፍ ሁኔታቸውን ይከታተል ነበረ። ጀነራል አማን ከጀነራል ግዛው በላይነህና ከሌሎች የጦር አዛዦች ጋር ደርግ አላሰራ አለኝ እያሉ መልእክት የተለዋወጡበትን ጠልፎ ለሻለቃ መንግስቱ ያቀርባል። ሻለቃ መንግስቱም ጀነራል አማንን ለመወንጀልና ከኃላፊነታቸው ለማስወገድ ጥሩ አጋጣሚ ሆነላቸው። የጀነራል አማን ከእይታ መጥፋት ያሳሰበው የምስራቁ ንዑስ ደርግ እነሻምበል ስምረቱ ባጀባን ወክሎ ለሻለቃ መንግስቱ ጥያቄ እንዲያቀርቡ ላከ። ሻለቃ መንግስቱም ሁኔታውን በመግለጽ ህዳር 13 ቀን አርብ ከሰዓት በኋላ የደርግ ጠቅላላ ጉባኤ ስብሰባ ስለሚደረግና በስብሰባው እንዲገኙ ነግረዋቸው ሌሎቹ የንዑስ ደርግ አባላትም ከያሉበት በአስቸኳይ አዲስ አበባ እንዲገቡ ጥሪ አስተላለፉ። ህዳር 13 1967 ዓ.ም ከሰዓት በኋላ የሰሜኑ የደቡቡና በኮሎኔል ደስዬ ትኩ የሚመራው የምስራቅ ንዑስ ደርግ ተወካዮች ደርግ ሳያውቅ በሻለቃ መንግስቱ በተላለፈው መልእክት ከያሉበት በመምጣት ስብሰባ ላይ ተገኙ። ህዳር 12ና 13 ጠዋት የተወሰኑ የደርግ አባላት በአዲስ አበባ አካባቢ የሚገኙትን የጦር ክፍሎች ስለ ጀነራል አማንና ስላጋጠማቸው ችግር አነጋግረዋል። ህዳር 13 ከሰዓት በኋላ በአንደኛ ምክትል ሊቀመንበር መንግስቱ ሰብሳቢነት የደርጉ ስብሰባ ተካሄደ። ሰብሳቢውም ጀነራል አማን ይጠቅሙናል ብለን አለቃችን አድርገን ሾምናቸው፣ ነገር ግን አብረን ለመስራት አልቻልንም። አልፈው ተርፈው እኛን ለመበተን ከጥቂት የአካዳሚ መኮንኖች ጋር ሆነው ሲያድሙ ነበረ። ከአሁን በፊት የመጀመሪያው የሐረር ጦር አካዳሚ አዛዥ የነበረው ጀነራል ራውሊ የተባለውን በሚስጥር አስገብተው ሲመካከሩ ቆይተው ተመለሱ። በኤርትራ በኩል ጦሩ ከሰፈር እንዳይወጣ በማዘዝ ለኢትዮጵያና ኤርትራ አንድነት የለፉትን እነ ቢትወደድ አስፋሃን እንዲታሰሩ አደረጉ። አሁን ደግሞ ወደ ኤርትራ ጦር እንዳይሄድ ተሟግተው ጦሩ እንዲሄድ ሲወሰን ደግሞ ሜካናይዝድ ካልሄደ ብለው ከስብሰባው ከወጡ ጊዜ ጀምሮ አኩርፈው ወደ ምድብ ስራቸው ሳይመለሱ ሳምንት ሊሆናቸው ነው። ይህ በመሆኑም ሻለቃ አጥናፉና ሌሎችም የደርግ አባላትና ኮሎኔል ተስፋዬም ሄደው ወደ ስራቸው እንዲመለሱ ቢለምኗቸውም ቀደም ብለው ይዘውት የነበረ አቋም ማለትም ጠበብ ያለ ቡድን ጋር ካልሆነ በስተቀር አልሰራም በማለት አሻፈረኝ ማለታቸውን መንግስቱ አብራሩ። ከሻለቃ መንግስቱ ማብራሪያ በኋላ በየጦር ክፍሉ ተዘዋውረው ጦሩን ሲያነጋግሩ የዋሉት የደርግ አባላት ገለጻ አደረጉ። ሻለቃ ተስፋዬ ገብረ ኪዳን በአዲስ አበባና ናዝሬት የነበረውን ጦር ማነጋገሩንና ጦሩም ጀነራል አማንን በተመለከተ ያመጣችኋቸው እናንተ ናችሁ፣ አሁን እምቢ ካሏችሁ እኛን አይመለከትም፣ የእናንተ ጉዳይ ነው። ይልቁንስ እዛው አስራችሁ የምትቀልቧቸው ላይ አስቸኳይ ውሳኔ ለምን አትሰጡም ብለው ይልቁንስ እዛው አስራችሁ የምትቀልቧቸው ላይ አስቸኳይ ውሳኔ ለምን አትሰጡም ብለውኛል ሲል አስረዳ። ሻለቃ ዘለቀ በየነም በተመሳሳይ መንገድ የቀድሞ ባለሥልጣናትን አስራችሁ ከመቀለብ እርምጃ ለምን አትወስዱም ብለዋል ሲሉ ሌሎች የደርግ አባላትም ተመሳሳይ ገለጻን አቀረቡ። ጉዳዩ ለውይይት ክፍት ሆነ። የሰሜን ንዑስ ደርግ የነበሩት ሻለቃ ነሲቡ ታዬና ሌሎችም ጀነራል አማን ይህን ሁሉ አድርገው ከሆነ ተጠርተው ይህንን ያደረጉበትን ምክንያት ያስረዱን፣ ይህ ካልሆነ ግን የሥልጣን ሽሚያና ፍላጎት አለ ማለት ነው በማለት ጥያቄና አስተያየት አቀረቡ። የሦስተኛ ክፍለ ጦር ተወካዮችም አማን ይህን አድርገው ከሆነ ሄደን እናናግራቸው የሚል ሐሳብ አቀረቡ። ሻለቃ መንግስቱም እሳቸውን መጥራት አስፈላጊ አይደለም፣ የእሳቸውን አስተሳሰብ ለማወቅ ከፈለጋችሁ ይህንን ቴፕ ማዳመጥ ትችላላችሁ በማለት ኮሎኔል ተስፋዬ ወልደ ሥላሴ የቤታቸውን ስልክ በመጥለፍ የቀዳውን የጀነራሉን የስልክ ንግግር ተሰብሳቢዎቹ እንዲያዳምጡ ተደረገ። በዚህ የስልክ ንግግር አማን የሚነጋገሩት ከጦር ኃይሎች ጠቅላይ ኤታማዦር ሹሙ ከሜጀር ጀነራል ግዛው በላይነህ ጋር ሲሆን፣ እኔ አማን ከእነዚህ ውርጋጦች ጋር አብሬ መስራት እንዴት እችላለሁ? መንግስቱም እኮ አንድ የመሳሪያ ግምጃ ቤት መኮንን ነው ሲሉ ጸያፍ የሆኑ ቃላትን ሲሰነዝሩ ይደመጣሉ። ጀነራል ግዛው ግን ጌታዬ ባኮ ተስማምተው ቢሰሩ ይሻላል፣ እነሱ ናቸው እኮ እዚህ ደረጃ ያስቀመጡን ሲሉ ጥንቃቄ የተሞላበት መልስ ሲሰጡ፣ ጀነራል አማን ግን እኔ እኮ ለእናንተ አይነቶቹ ጀነራሎች ክብር ነው የምሟገተው ሲሉ ይናገራሉ። ከዚህ በተጨማሪም እሳቸው ከመደቧቸው በተለይ ሦስተኛ ክፍለ ጦር የብርጌድ አዛዦች ከነ ኮሎኔል ካሳ ገብረ ማርያምና ከነ ኮሎኔል ጌታቸው ባልቻ ጋር ደርግ አላሰራኝ አለ በማለት በስልክ ሲያነጋግሩም ተጠልፈዋል። ጦሩን ለማነሳሳት በጦሩ መገናኛ በኩል ያደረጉት ሙከራ የጀነራሉ ልዩ ረዳት የነበረው ቴሌግራሙ ሳይተላለፍ ለደርግ አስረከበ። በቴሌኮሙኒኬሽን በኩል ለማስተላለፍ ያደረጉት ሙከራ እንደዚሁ ሳይሳካ መቅረቱን ሻለቃ መንግስቱ በተጨማሪ አስረዱ። ተሰብሳቢዎቹ ይህንን ቃለ ምልልስ ካደመጡ በኋላ በተለይ ሻለቃ ነሲቡ ታዬ የመሳሪያ ግምጃ ቤት መኮንን ስለነበር ጉዳዩ ሳይነካው አልቀረም መሰል ቀደም ብሎ ይዞት የነበረውን አቋም ለወጠ። ሌሎችም በንግግሩ በጣም ተናደዱ። ስብሰባው ከመጀመሩ በፊት በሻለቃ ዘለቀ በየነ ለሚታዘዝ ጎፋ ለሚገኘው መድፈኛ ጦር የጀነራል አማንን ቤት እንዲጠብቅ ኃላፊነት ተሰጥቶት ነበረ። ነገር ግን በጥበቃ ላይ ተመድቦ የነበረው ጦር ያለማንም ትዕዛዝ የጥበቃ ቦታውን ለቆ መሄዱን የዘመቻ መኮንኑ ኮሎኔል ዳንኤል አስፋው ሪፖርት አደረገ። ጦሩ ቦታውን መልቀቁ ከፍተኛ ድንጋጤን የፈጠረ ቢሆንም ወዲያውኑ ግን ከደርግ ጽሕፈት ቤት ሌላ ጦር ተልኮ ጥበቃው እንዲጠናከር ተደረገ። በመጨረሻም በጉዳዩ ላይ ተወያይቶ ውሳኔ ለመስጠት ተሰብሳቢዎቹ ኅዳር 14 1967 ዓመተ ምህረት ቅዳሜ ጠዋት በ1 ሰዓት ተኩል ስብሰባ አዳራሽ እንዲገኙ ተነግሯቸው የዕለቱ ስብሰባ አበቃ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 13 በዚህ አብቅቷል። ክፍል 14ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።